ሰይፈ፣ ሰይፈ፣ እባክህን አንዴ አዳምጠኝ። ሰይፈ እባክህ፣ እንዳሰብከው እኮ አይደለም። አንድ አዳምጠኝና ላስረዳ።
ቆይ ምንድን ነው ማዳምጥሽ? በአይኔ ካየሁት በላይ ተናግረሽ ልታሳምኚኝ የምትችይው ነገር አለ? ቆይ አንቺ ግን ምን አይነት እባብ ነሽ?
እኔ እባብ አይደለሁም።
ሊያውም ቀሚስ የለበስሽ እባብ። ቆይ ከዚህ በላይ ልጅቷ ምን ትሁንልሽ? እንዴትስ ትውደቅልሽ?
እኔ የእሷን ውድቀት አንድ ቀንም ቢሆን ፈልጌ አላውቅም።
ለነገሩ ጥፋተኛ እኔ ነኝ። መጀመሪያውኑም አንቺ ማመን አልነበረብኝም። የለየልሽ መሰሪ መሆንሽን ሳቅ ከእሷ እንድትርቂ ማድረግ ነበረብኝ።
እባክህ እንደሱ አትበል። እኔ ለእህቴ አንድ ቀንም ቢሆን ክፉ ሆኜ አላውቅም። እባክህ።
ይልቅ ይሄን ያዞ እምባ ማጉረፍሽን አቁሚ። ለካ አንቺ ነበርሽ ስርስራችን እያልሽ ለእህቴ ወሬ እየነገርሽ ነገሮች እንዲዘጉብኝ ስታደርጊ የነበረው።
ተለሳልሼ ልቀርባት ያሰብኩትኝ ያሰበችውን ነገር ለማወቅ ስለፈለግኩኝ ነው።
ተይ እንጂ የእኛ undercover። ሁለተኛ አጠገባችን እንዳትደርሺ። ሁለተኛ።
እባክህን ያየው ነገር እውነት መስሎ ለእህቴ ተናግረህ እንዳታቀያይመኝ።
ለምንድን ነው ማልነግራት? ጠላቷማ ማን እንደሆነ ማወቅ አለባት።
ንገራታ። ሲጀምር ስታምና አይደለ? በቃ ሁሌም የሚንቆረቆርላት ሰው አይጠፋም። በመሀላችሁ ገብቼ እሳትና ጭድ ካላደረግኳችሁ እኔ ስምረት አይደለሁም። አሳያችኋለሁ።
ማዘር የሉም እንዴ?
ወንድሜን ለመጨረሻ ጊዜ ልጠይቀው ብላ አዳማ ሄዳለች።
ታዲያ አንቺ ለምን ተነሳሽ? ገና እኮ ወገብሽ አልጠነከረም።
ደህና ነኝ። ይልቅ አንተ ምን ሆነክ ነው? የተናደድክ ትመስላለህ።
ተይኝ እስቲ እንቁ። ስናደድና ስበሳጭ ነው እዚህ የደረስኩት። ወይ ደግሞ አንዴ በጥፊ ብያት ቢወጣልኝ በጣም ደስ ይለኝ ነበር።
ማለት ማንን ነው? ከማን ጋር ተጣልተህ ነው?
እስከ ዛሬ ለካ ዋነኛ ጠላታችንን በጉያችን ታቅፈን ነው የምንዞረው።
ጠላታችን?
ስለዛች እስስ ስለሆነችዋ ስምረት ነዋ ማወራልሽ።
እንዴ ስምረት ደግሞ ምን አደረገች?
ለካ ከእህቴ ጋር ተሻርካ ነው እስከ ዛሬ ወሬ ስታቀባብል የነበረችው እሷ ናት።
ማ ስምረት ነች እንደዚህ የምታደርገው? አታደርገውም።
እኔ ራሱ ምን አይነት ደደብ ሰው ነኝ። ቆይ እንዴት ነው እሷን በቀላሉ እንደዚህ ያመንኳት?
እና ስምረት አይ አይ፣ በጭራሽ እኔ በፍጹም ይሄንን አላምንም።
እስከ ዛሬ አምነሻት የተጎዳሽው አይበቃሽም? በአይኔ በብረቱ እኮ ነው ያየኋት። በእርግጠኝነትም እህቴ ውጭ እያለች ወሬ እያቀባበለች የነበረችው እሷ ራሷ ናት።
እንዴ ማለት ቆይ ስምረት ለምን ብላ እኔ ላይ እንደዚህ ታደርጋለች?
አላቅም። ምናልባት ስለምጠላሽ ወይ ደግሞ ምናልባት ስለምቀናብሽ።
እኮ እኔ የሚያስቀና ህይወት ኖሮኝ?
እርግጠኛ ነኝ በሆነ ነገር ወሬው ደርሷትም ስለ መኪናው የነገረቻት እሷ ራሷ ናት። ከዚህ በኋላ በተቻለሽ መጠን ከእሷ ራቂ።
እኮ የእኔ ስምረት ነች እንደዚህ አይነት ክፋት ያሰበችው እ?
እንዲያውም ልንገርሽ፣ የዲኤንኤው ጉዳይ ላይ ራሱ እጇ እንዳለበት ይሰማኛል። ምን አለፋሽ በአጠቃላይ በቁማችን ቀብራናለች።
ስምረት አይ።
አንቺ ምን እሺ፣ በየቀኑ እየወሰዱ የሚቆፋፍሩሽ? ቆይ ለምን የምታውቂውን እውነት አትነግሪያቸውም?
ይልቅ ሲጋራ ይዛል?
በየትኛው አፍሽ ልታጨሺው? አፍሽ እንዳለ እኮ አባብጧል። ያራዳ ልጅ።
በአፍንጫዬም ላጨሰው ይመለከታል።
ለማንኛውም ሲጋራ ምናምን ወፍ የለም። እኔ የምልሽ ቆይ እነዚህ ሰዎች ግን ከአንቺ ምንድን ነው የሚፈልጉት?
እንቁ።
አንተ እኔ ላይ እያሾፍክ ነው እንዴ?
ያንተን እንቁ መስሎን ያንተ እኮ ላትመለስ ዳግመኛ ሄዳለች። ይልቅ ሁለት በጉጉት የሚጠብቁን እንቁዎች ስላሉ ከዚህ ማምለጥ ይኖርብናል።
እሱ እኔ ሳላስበው ቀርቶ መስሎሽ ነው እንዴ? ግን አለ አይደለ በቃ እንዴት ማድረግ እንዳለብኝ ግራ ስለገባኝ ነው። ቆይ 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 ቆይ፣ አንቺ ግን ስለምን እንቁ ነው የምታወሪው?
መለዮ ለባሾቹ ያደናቆሩኝ አይበቃኝ? እስኪ አንተ እንኳን ፍተኝ እስኪ።
ከጓደኛሽ አልፌ ወንድምሽ ሆኜ የለ ደግሞ መኝኝ፣ ምንም አይነት ሚስጥር ብትነግሪኝ ከኔ አይወጣም።
ይሄን ያህል በራስህ ትተማመናለህ ማለት ነው።
እስኪ ስለ እንቁ ንገሪኝ።
መርማሪውን ሄደህ ብትጠይቀው አይሻልም? እነሱ በደንብ አድርገው ያስረዱሃል። ይልቁንስ እዚህ ነገር ውስጥ እጅህን ባታስገባ ጥሩ ነው።
መቼም ውድ ነገር ቢሆንና በየቀኑ እየተፈራረቁ የሚቀውሩሽ።
ያው በዚህ ምድር ላይ ከእንቁ በላይ ምን ውድ ነገር አለ?
አረ እሺ ቢያንስ ጫፉን አስይዥኝ አራዳ ልጅ። እንዲህ
ኧረ friend ተንቀሸቀሽ።
ከዚህ በላይ ምን እንዳይመጣብኝ። ደግሞ ስሚ፣ ምናልባት ስለዚህ diamond ከነገርከኝ እኔ ከዚህ የምንወጣበትን መንገድ እንዴትም ብዬ አመቻቻለሁ።
ድብደባው መጥፎ part ኤን ሳይነካኝ አይቀርም።
አረ friend ቀይ እያበራሽ ነው። ምን እሺ፣
ዛሬማ ሽብሩ የዋንጫ ጨዋታ ያለበት ነበር የሚመስለው። የዱላ ናዳ ነው ያወረደብኝ።
በመጨረሻም ቤታችሁ ልታጡ ነው። እስኪ ይሄንን ሁሉ ብር ከየት አምጥተሽ እንደምትከፊ እናይሻለን።
የኔ ቆንጆ እንቁዬ፣
ምን ልታደርጊ መጣሽ? ምን ልትሰሪ ነው እዚህ ቤት የገባሽው? ልገምት፣ በር ላይ ቤታችን በሐራጅ እንደሚሸጥ አንብበሽ አይደል የመጣሽው? እሱን አንብበሽ አንጀቴ ቅቤ ጠጥቷል ብለሽ ልትነግሪኝ ነው የመጣሽው?
እባክሽ እንቁ፣ አንቺ እንኳን እመኚኝ እንጂ ከዛሽ ሴት ጋር እኔ ምንም አይነት ግንኙነት የለኝም።
ይኸውልሽ ትሰሚኛለሽ? ከዚህ በኋላ አይደለም እንባ ደም እንባ እንኳን ብታለቅሽ እዚህ የሚያምንሽ ሰው ስለሌለ በከንቱ ባትለፊ ጥሩ ነው።
በእርግጥ ያቀድኩትን ነገር ልነግርሽ ይገባ ነበር።
እሺ እስኪ አሁን ልስማሽ። ምንድን ነበር ያቀድሽው?
ሀዜብ ድንገት መንገድ ስዘጋጋብኝ ምናልባት ብቀርባት ያሰበችውን ነገር ላቅ እችላለሁ ብዬ ለዛ አስቤ ነው። ደግሞ ለሁላችንም ይጠቅመናል።
ጨረሽ?
ቆይ እንቁዬ ግን እንዴት እኔን እንደዚህ ትጠረጥሪኛለሽ? አንቺ እኮ የልጅነት ጓደኛዬ ነሽ። እኔ እኮ ስምረት ነኝ። በጣም ነው ያዘንኩት።
ይኸውልሽ ስምረት፣ እኔ ሰይፈን አምነዋለሁ። እሱ በጭራሽ አይዋሸኝም።
እንደ አጋጣሚ የእህቱ ቢሮ ስላየኝ ይህን ነገር ቢያስም አይፈረድበትም። ግን እመኚኝ፣ እኔ መጥፎ ነገር አስቤ አይደለም ያደረግኩት።
እባክሽ ስምረት፣ አሁን ከቤቴ ውጭልኝ።
ይኸው እንቁ፣ አንቺ ላይ ክፋት አስቤ መስሎሽ ከሆነ ይኸው በተቀመጥኩበት ግደይኝ፣ ግደይኝ፣ ከፈለግሽ ይኸው ግደይኝ።
ቆይ ምን አድርጊ ነው የምትይኝ?
እኔ ምንም አላደረግኩም። እኔ አንቺን የሚጎዳ ነገር ምንም አድርጌ አላውቅም። እኔ እውነቱን እንድታውቂ ብቻ ነው የምፈልገው። ከፈለግሽ ከዚህ በኋላ ዓይንሽን ማየት አልፈልግም ብትይኝም ችግር የለውም። ግን እውነቱን እወቂ።
እንቁ፣ በቃ እኔን እመኚኝ። የገዛ ጓደኛዬ እንኳን እንደዚህ ሆነች። እኔ ማንም የለኝም በቃ።
አንድ የልብ ጓደኛ ነበረኝ፣ ወንድሜ በለው። ለባለ ሀብቶች ብዙ ስራ ይሰራላቸው ነበር።
ምን እሺ፣ ምንድን ነው የሚሰራው?
Diamond፣ opal፣ ብቻ ምን አለፋ የተለያዩ ጌጣጌጦች እነሱ በእምነት ሲሰጡት እሱ እየወሰደ ለፈረንጆች ይፖሽላቸዋል። የባለስልጣን ድጋፍም ስለነበረው ውጭ ድረስ ሳይቀር ይመላለስ ነበር።
እንዴ ኧረ ላይ እሺ፣
እንግዲያው ሲመስለኝ ውድ diamond አሻሽጥ ብለው ባለስልጣናቶቹ ሰጥቷቸው ሳይበላቸው አይቀርም።
አልገባኝም።
እንግዲያው እነሱ እንደሚሉት ከሆነ 50 ሚሊዮን ብር ሊያወጣ የሚችል diamond ይዞ ሞቷል ነው እያሉ ያሉት።
50 ሚሊዮን ይዞ ሞቷል።
ጓደኛዬ diamond ኡ ያለበትን ቦታ ሳያወጣ ከእነሱ ሰዎች እሸሻለሁ ብሎ በመኪና አደጋ ነው የመረሸው።
እና diamond ኡ አሁንም እሱ ጋር ነው ያለው?
እንደነሱ አባባልማ እኔ ጋ ነው።
ምናልባት diamond ኡን ለአንቺ አሳልፎ ሰጥቶሻል ምናምን ብለው ከሆነ አንቺን ያሰሩሽ።
Diamond ኡ የት እንዳለ እኮ እኔ አላውቅም። ዝም ብሎ ነው ማገዶ እኔ ላይ እያባከኑ ያሉት።
ቆይ ቆይ ቆይ፣ የልብ ጓደኛው ብቻ ስለሆንክ ነው diamond ኡን ለአንተ ሰጥቷል ምናምን ብለው ያሰቡት?
አይገርምም? እኔ ጋ እኮ ወፍ የለም።
ታዲያ ቆይ ምንም ነገር አንተ ጋር ከሌለ ቅድም ሁለታችንም ለእንቋችን ስንል ማምለጥ አለብን ምናምን ያልከው ለምንድን ነው?
አይ ቴዳ፣ ቀልድ ምናምን አታርፊም እንዴ? በእርግጥ ከዚህ ሲኦል ከሆነ እስር ቤት ውስጥ ማምለጥ የማይፈልግ ማን አለ ብለህ ነው? እመነኝ፣ ምክንያቴ ግን diamond ኡ አይደለም።
አንቺ ውሪቲ ውሪቲ አንቺ አረ ውሃ አለቃ አረ አንቺ ውሪቲ እንዴ! አረ ንቂ እንዴ!
አይገርምም? ልጃችን ቶሎ ቶሎ እያደገ ነው። ደግሞም በእናቱ ነው የወጣው።
እና በአባቱ እንዲወጣ ነበር የፈለገው።
ደግሞ እኮ ከአሁኑ ፈገግ ማለት ጀምሯል።
ምናልባት እንግዲህ ወደፊት የሚኖረው ህይወት አስገርሞት ይሆናል።
ምን ሆነሻል? በጣም negative እየሆንሽ ነው።
አንተ ምንም አልሆንክም።
እኔ ደግሞ ምን ሆኛለሁ?
አሁንስ ከአይምሮ በላይ እየሆንክብኝ ነው።
ቆይ ወደ ትናንት ልትመለሽ ነው?
ቆይ እንዴት አልታያለ? ነገህን እኮ ቀምቼሃለሁ።
ለእኔ ነገ አንቺ ነሽ። ካላንቺ ነገ የለኝም። ቆይ እንዴት ነው ልትረጅኝ ያልቻልሽው?
ግን እኮ ያለህን በሙሉ አጥተሃል።
አንቺን ግን አላጣሁሽም። ይኸው ከጎኔ ተቀምጠሻል።
እኔ ግን የማላፈቅር ይመስልሃል አይደል?
አይ no፣ ሁሉንም ለእኔ ብለሽ እያረግሽ እንደሆነ አውቃለሁ። ግን እኮ አንቺ ባትኖሪም አንድ ቀን ይሄ ነገር መፈጠሩ አይቀርም ነበር። የገዛ እህቴ ናት የከዳችኝ። እሷ ናት መልካም ወዳጅ መስላ ያታለለችኝ።
ግን ደግሞ ያንን ለማድረጓ ምክንያት እኔ ነኝ።
እንደሷ አበይ እንቁ፣ አንቺን ከማግኘቴ በፊት ነው ሁሉንም ነገር ያበላሸችው። ለነገሩ እሷና እማዬ ለክብራቸው እንደሚሞቱ አውቃለሁ። እና እኔና አባዬ የእነሱ ተቃራኒ ነበርን። እኔ አሁንም ወጥ ማንነት ነው ያለኝ።
ስምረት ዛሬ እዚህ መታ ነበር።
ለነገሩ አይኗን በጨው ማጠብ ለምዳ ባትመጣ ነበር የሚገርመኝ።
ስቅስቅ ብላ እያለቀሰች ሁሉንም ነገር ያደረግኩት ላንቺ ነው አለች።
አትመኛት።
ግን እንደዛ እያነባች ስትለምነኝ አሳዘነችኝ።
ስለዚህ ሁሉንም ነገር ይቅር አልሻት?
እሱን አላውቅም፣ ግን ደግሞ እሷ ይህንን ነገር አድርጋለች ብሎ ራሴን ማሳመን በጣም አቃተኝ። ምናልባት እውነቷን ቢሆንስ?
አሁንስ እየዋሸችሽ ቢሆንስ? ቆይ ለምንድን ነው አንዳንድ ጊዜ ጥርጣሬ የሚባለው ነገር ለልብሽ ማታስለምጂው?
በዛ ላይ ደግሞ ከኔ ውጭ ሌላ የምታርፍበት ቦታ የላትም።
እምነትሽን ለእህቴ የሸጠችበት ገንዘብስ? ቆይ አንቺ እሷ ለምን አታያትም? ከእሷ ውጭ ሌላ የሚያስጨንቅ ነገር ጠፍቶ ነው?
ቡና ላፍላለህ?
ከአራስ ቤት መውጣትሽ ሲገርመኝ ጭራሽ ቁጭ ብለሽ ቡና ልታፈይልኝ ነው። ግን ጠጥቼ ነው የመጣሁት። አንድም ግባባው ጠበቃ አማክሬው ምናልባት እድል ሊኖረኝ እንደሚችል ነግሮኝ ነው የተመለስኩት።
እንዴት?
ልጅ መሆኔን የሚያረጋግጥ መረጃ ማቅረብ ከቻልኩኝ እህቴ ሞግቼ ማሸነፍ እንደምችል ጠበቃው ነግሮኛል።
ግን ሀብቱ በሙሉ በእሷ እጅ ካለስ?
እንግዲህ እኔን ከሀብት መዝገብ ላይ ካላስወጡኝ በቀር መብት እንዳለኝ ነው ጠበቃው የነገረኝ።
ግን ጠበቃው የእውነት የሚታመን ሰው ነው? ማለቴ በእህት ወጥመድ ውስጥ እንዳይወድቅ።
በፍጹም ይሄኛውን እንኳን አምነዋለሁ። እኔ የምልሽ ግን እንኳን ማርያም ማረችሽ ብሎ የሚመጣ አንድም እንግዳ የለም።
እንኳን ማርያም ማረችሽ ቀርቶ ለማየ እንኳን በቅጡ ሰላም በሰጧት።
ቆይ እስካሁን ማዘር አልደወሉም እንዴ?
የሆነ መላ ካላገኘች እዛው ትንሽ ጊዜ እንደምትቆይ ነግራኛለች። እና ለጊዜው ሶስታችንን እዚህ የምንሆነው።
ሶስታችን ያልሽው መቼም ስምረትን ቆጥረሻት እንዳይሆን።
ይኸውልህ ውዴ፣
እንዴ በፍጹም አይሆንም። ሲጀመር እኮ ከአንቺ እንድትርቅ በተደጋጋሚ ነግሬያት ነበር። ነው ቆይ እኔ መናቋ ነው።
እንዴት ዋልክ?
እንቁ ደህና ውላለች።
መጀመሪያ ለምን ስለ እንቁ ጠየቅከኝ?
ምክንያቱም በዚህ ሰዓት የሚያሳስበኝ የእሷና የልጄ ጉዳይ ብቻ ነው።
ልጄ?
አዎ የልጄ። ምን ነው ዛሬ ቃሊቲ አካባቢ አየሁሽ ልበል?
እየተከታተልከኝ ነው?
ከዚህ በኋላ ላፍታም ቢሆን አይኔን ካንቺ ላይ አልነቅልም።
ቴዲ እኮ ዘመዴ ነው። ቆይ እሱ ልጠይቅ ብሄድ ምን ችግር አለው?
ይህንን ነገር ግን እንቁ ታውቃለች?
ይኸውልህ ዘመዴን ለመጠየቅ የእሷ ፍቃድ መጠየቅ አይጠበቅብኝም። ቆይ አንተ ምንድን ነው እንደዚህ የሚያደርግህ? ሁሉን ነገር ለእሷ ያስረዳኋት መሰለኝ።
እንቁ በጣም የዋህ ናት። የተነገራትን የምትቀበል የዋህ እርግብ። አንቺም ይህንን ስለምታውቂ ነው እንደ አሻንጉሊት የምትጫወችባት።
ምንም ብትለኝ እኔ የእህቴን ጥዬ የትም ቦታ አልሄድም። እሺ ነገ ላይ አንተ የእህትህ ሀብት አባብሎክ ጥለሃት ልትሄድ እንደማትችል በምን እርግጠኛ ነህ?
በቃ የሆነ መንገድ አታጭም አይደለ?
እንደውም እውነቱን ልንገርህ፣ አንተን መቼም አላምንህም። እህትህ ጋር አስሬ ሄደህ የምትመላለሰው ለእንቁ በከፈልከው መስዋዕትነት ስለተቆጨ እንደሆነ በምን ላረጋግጥ እችላለሁ?
አንቺ ግን ምን አይነት ሰው ነሽ? በህይወቴ እንደ አንቺ ማስመሰልን ጥግ ድረስ የተካነ ሰው አይቼ አላውቅም።
ይልቅ ቡና ላቀራርብ አንተን ነበር ስጠብቅ የነበረው። እባክሁን ወደ ውስጥ ይግባ አባወራው፣ እባክሁን።
ሲጋራ፣ ኧረ ሲጋራ።
አንቺ በቃ ቀኑን ሙሉ ይሄን ሲጋራ ትይዋለሽ። ዛሬ እንኳን ከነጋ ስንት ያየሁሽ። ኧረ ይብቃሽ፣ እንዲህ ታመሽ እንኳን እንዲህ።
እስኪ ተወኝ ልሞትበት። ወይኔ ወሪት፣ መጨረሻ መሸነፍ ይሆን?
ስለምን ሽንፈት ነው የምታወሪው?
ዶክተሩ ምንም ተስፋ አልሰጠኝም። በድብደባው ልቤ በደንብ ሳይጎዳ አይቀርም።
እና ለምንድን ነው የማትታከሚ? ውሪቲ ልጥራልሽ እንዲህ በር ላይ ያለው።
ኧረ በእናትህ አንተ ዝም ብለህ አትንቀሽቀሽ። ይልቁንስ ስለ diamond ኡ አንድ ምነግርህ ነገር አለኝ።
ምን diamond? ስለ diamond ኡ?
ኧረ አንድ ሲጋራ ፈልግልኝ።
እንቁዬ፣ ቂቤ ልቀባሽ አዘጋጅቼልሻለሁ።
ስምሪዬ፣ ዝም ብለሽ እኮ ነው የምትቸገሪው።
እንዴ ምን ማለት ነው? ቆይ ጸጉርሽ ደርቆ ብታይ እናትሽ ዝም የምትል ይመስልሻል?
ስለዚህ በስተመጨረሻ ቅቤ ልትቀቢኝ ነው ማለት ነው?
ኧረ እቺ ነገርማ ስላቃላት።
አልዋሽሽም ስምረት፣ አሁንም እኔን ትጎጅኛለሽ ብዬ አላስብም።
ምን ዋጋ አለው? ባልሽ ግን አሁንም በነጩ ነው የሚያየኝ። ግን አልፈርድበትም። እሱም ያየውን ነው የተናገረው። ግን የተናገረው ነገር ደግሞ እውነት አልነበረም። ቆይ አንቺ ስታስቢው ከዛች እስስት ጋር እንዴት ነው አብራለሁ?
አትፍረጅበት። ሰይፈ እኔን ለመጠበቅ ነው ሁሉንም ነገር ያደረገው።
በእርግጥ እሱ ልክ ነው። ያየውን ብቻ ነው ሊያምን የሚችለው። ግን ያየው ነገር ውሸት እንደሆነ በሚያውቅ ጊዜ ይቅርታ እንደሚጠይቀኝ ተስፋ አደርጋለሁ።
አሁንስ እሱም በእኔ የተነሳ ሳሩን በላ።
አትታዘቢኝና ግን አይተሸዋል በአንዴ እንዴት ከሰውነት ተራ እንደወጣ። ምን ያደርግ ለነገሩ ከዛም ያክል ሰገነት ላይ ወደ ታች ተቆልቁሎ ሲወርድ።
አንቺም ግን በጣም አካበድሽው።
ምን እሱ ብቻ፣ አንቺ ራስሽ እኮ በአንዴ ነው ከሰውነት ተራ ውልቅ ያልሽው። እቺ ሽኮኮ ሳትታሰብ መታ ህይወታችንን ገደል ከተተችው።
ምን ታደርጊዋለሽ እንግዲህ ፈጣሪ ያለው ብቻ ነው የሚሆነው።
እኔ የምልሽ እሺ የምትይኝ ከሆነ የሆነ ሀሳብ አስቤ ነበር።
ምንድን ነው እሱ?
በእርግጥ ሀሳቤ መሬት ወርዶ ከተሳካ ሁለታችሁም ወደ ቀድሞ ከፍታችሁ ትወጣላችሁ።
ምን አስበሽ ነው?
እንዲህ አረ ውሪቲ በጣም አሞሻል እኮ። ለምን እርዳታ ነገር አልጠራልሽም? ምን እሺ ነው አንቺ?
ወሬውን ተውና ዝም ብለህ እኔን አዳምጠኝ። ሳይረፍድብኝ ቶሎ ልናዘዝ።
ካልሽ በቃ ምን ይደረጋል? እየሰማሁሽ ነው ያረዳልች።
Diamond ኡ አለ፣ የሆነ ቦታ ቀብሬዋለሁ።
ምንድን ነው የምታወሪው?
ያ ለባለስልጣናቶች ይሰራል ያልኩሽ ጓደኛዬ እቤቴ ድረስ መጥቶ diamond ኡን ሰጥቶኛል።
እንዴ የምርሽን ነው?
አሁን በምነግርህ አድራሻ ሄደህ ያንን diamond አውጥተህ መጠቀም ትችላለህ። ማን ያውቃል፣ ወይ እንቁህን በእንቁ ታስመልስ ይሆናል።
ተመልሶ ግን እዛ ቤት መግባት የሚችል ይመስለኛል።
ምን?
አስጨርሽኛ። መጀመሪያ እህቱ ጋር ሄዶ መሳሳቱን ተናግሮ ይቅርታ ይጠይቃታል። እርግጠኛ ነኝ እሷ የምትፈልገው ደግሞ ይሄንን ነው።
ማለት የውሸት ስትይ?
የውሸት ድራማ አታውቂም? ሄዶ እግሯ ላይም ቢሆን ወድቆ እሷ ትክክል እንደነበረች እና እሱም ደግሞ በደንብ አድርጎ አስቦበት እንደመጣ ይነግራታል። ከዛ በግፍ አድርጋ የወሰደችበትን ሀብት በህጋዊ መንገድ አድርጋ ስትመልስለት ሂሳቧን እንደሰጣት ነግሯት ያኔ ወደ አንቺ ይመጣል። አለቀ።
በእርግጥ ሀሳብሽ አይከፋም።
ሲጀምር እህቱ በቁሙ ነው የገደለችው። እሷ እህት ተብላ መጠራት ራሱ የለባትም። እንደዚች አይነት ሴት ደግሞ በደም ተደርጋ መቀጣት አለባት።
ሰይፈ ግን የሚስማማ ይመስልሻል?
ሀሳቡን ከኔ እንደመጣ ካወቀ ግልጽ ነው ላይስማማ ይችላል። አንቺ ግን ረጋ አድርገሽ ከነገርሽው የማይስማማበት ምንም አይነት ምክንያት አይኖርም።
አይ እኔ ግን ከዚህ በኋላ ከሱ ምንም ነገር አልደብቅም።
ጥሩ፣ ሀሳቡን እኔ እንዳመጣው ንገሪው። ያው እኔ እንዳመጣው ስትነግሪው የሆነ ሴራ አስባ ነው ብሎ ማሰቡ የማይቀር ነው። እኔ ግን ለሰው ሁሌም ደግ ነኝ። ሰው ግን የሚያስበኝ ክፉና የማረባ አይነት ሰው አድርገው ነው የሚያስበኝ። ለነገሩ ምን ታደርጊዋለሽ? ግንባሬ ነው።
ያንን እንቁ የደበኩት እህቴ ቤት ጓሮ ነው። ጓሮ ካለ የአትክልት ስፍራ ላይ ቆፍሬ ስቀብረው ማንም ሰው እንዳላየኝ እርግጠኛ ነኝ።
እህትህ ምናምን ቤቷ የራሷ ነው እንዴ?
አይ ተከራይታ ነው የምትኖረው። በጣም ኃይለኛ ሰው ነው። ሙሉ ግቢውን ተከራይተው ነው የሚኖሩት። አሁንም እዛ ይሁኑ አይሁኑ ግን አላውቅም።
እህትህ መታ ምናምን ጠይቃ አታውቅም እንዴ?
ቆይታለች ከመጣች። የአረመኔ ምን አድርጓት እንደሆነ አላውቅም። እንደምንም ከዚህ ወጥተህ ያንን diamond ማግኘት አለብህ። እኔ እንደሆንኩኝ እዚሁ መቅረቴ ነው።
ተስፋ አትቁረጪ ውሪቲ። ይኸውልሽ ሁለታችንም ከዚህ እናመልጣለን። ተስፋ አትቁረጪ። ደግሞ ስሚ፣ እንቁ የሁለታችንም ነው የሚሆነው። ተስፋ እንዳትቆርጪ በእናትሽ።
ለእሱ እንኳን አርፍደናል ወዳጅ። አታየኝም እንዴ? ልብህም እኔም እኮ ደክሟል።
ውሪቲ፣ ኧረ ይሰው ያለ እንዲህ።
ሰላም ሰይፈ።
ቆይ ለእንቁ ምን ብለሽ ነው የነገርሻት?
የሰማኸውን ነው።
እርግጠኛ ነኝ ይሄን ነገር እንድታደርጊ እየገፋፋች ያለችው አዜብ ናት። ቆይ ምን አስባችሁ?
በቃ አሁንስ በቃ። እሺ ቆይ አንተ መቼ ነው እኔን የምታምነኝ? ለአንተ ብዬ ይሄንን ቆንጆ ሀሳብ ስላመጣው ነው?
አንቺማ ለማንም ጥቅም ብለሽ ምንም ነገር አታረጊም። በዚህ ነገር ወይ አንቺ ተጠቃሚ ትሆኛለሽ ወይ ደግሞ ሌላ ሰው ይጎዳበታል።
ዋነኛው ተጠቃሚ አንተ ነው የምትሆነው። ሌላ የሚጎዳም ተጠቃሚም ማንም ሰው የለም። ቆይ ይሄን የመሰለ ሀሳብ ስላመጣሁልህ ነው እንደዚህ የምትሆነው? እንደዚህ እኔ መወረፍ አለብኝ?
አላምንሽም። አንቺ መቼም ቢሆን አላምንሽም። ከዚህ በፊት እምነቴን ሰጥቼሽ የሆነውን ነገር ታውቂያለሽ አይደል? የእንቁን አላውቅም። ዳግመኛ ግን ያንን እድል ከኔ ፈጽሞ አታገኙም።
ለጊዜው እሷን እምነት ካገኘው በቂ ነው። ሌላው አዜብ፣ ለጊዜ ያመጣሽው ሀሳብ የሰራ አይመስለኝም። አዎ እሷ አምናኛለች፣ እሱን ያላመነኝ። ጥሩ። እንጂ በቃ አራስ ሳትባይ ይኸው ካልጋ ወረድሽ አይደለ?
ጠያቂ ሳይኖር አራስነት ምን ያደርጋል ብለሽ ነው።
ጎረቤቶችሽን ግን በጣም ነው የታዘብኳቸው። እንዴ ቆይ አንቺን ታዩ እሺ፣ ከማዘር ጋር አልበሉም አልጠጡም። ሰው ግን በዚህ ደረጃ እንዴት ሰው ላይ ይጨክናል?
ቤታችን በሐራጅ ሊሸጥ በጣም ጥቂት የሚባሉ ቀናቶች ብቻ ነው የቀሩት።
አንቺ እኮ አልሰማም ብለሽ ነው እንጂ ጊዜ እኮ ነበረን።
ስምረት በቃ ተይ፣ ፈጣሪ የፈቀደው ብቻ ነው የሚሆነው።
እሺ ማዘር ጋር ምን አዲስ ነገር አለ?
ምንም አዲስ ነገር የለም። ለክፉ ቀን ይሆኑናል ያልናቸው ዘመዶቻችን እንኳን ጨከኑብን። ነገ ልትመጣ ነው።
እኔ በስምረት ሀሳብ ተስማምቻለሁ። ሲጀመር ከዚህ ውጭ ምንም የተሻለ ሀሳብ ያለው አይመስለኝም።
ለእኔ ስትል ምንም የማትፈልገውን ነገር እንድታደርግ አልፈልግም።
ለራሱ ሲል ነው እንጂ የሚያደርገው። እንዴ ይኸውልሽ የቤተሰቡ ሀብት የእሱ ሀብት ማለት ነው። ስለዚህ ሁሉም ነገር የሚገባው ለሱ ነው።
እህቴን ሄጄ ይቅርታ ጠይቃታለሁ። አንቺንም እንደ ተውኩሽ አድርጌ አስመስላለሁ። ማን ያውቃል፣ አንዳንዴ ክፉዎች የሚያመጡት ሀሳብ የተሻለ ነው።
ምን ሆነክ ነው ውዴ?
እህቴ ለሳምንት ያክል ወደ ውጭ ሀገር በራለች።
ምን እና ትቆያለች?
ሳምንት ያህል ልትቆይ እንደምትችል ነው ጸሐፊው የነገረችኝ። እና ይሄም ገጠመኝ ነው ትያለሽ?
አልገባኝም። ምን አስበህ ነው?
አላውቅም። ይህ ሀሳብ የስምረት መሆኑን ተከትሎ ምንም ጥሩ ስሜት እየተሰማኝ አይደለም።
ማለት አልገባኝም።
እኔ ምንም አልገባኝም እኮ። አሁን ሁሉም ነገር ግራ እየገባኝ ነው። አሁንስ የጠላታችንን ዱካ እንኳን ማወቅ አቅቶኛል።
በቃ ሁሉንም ነገር እንተው። ምናልባት እንዳልከው ቤታችን በ4 ቀን ውስጥ እንደሚሸጥ ለእህቴ የሆነ ሰው ነግሯት ይሆናል።
ያ ሰው ደግሞ ማን እንደሆነ ግልጽ ነው። ምን አስበው ይህን እቅድ እንዳወጡ ማን ያውቃል?
በቃ እሺ፣ አሁን ተረጋጋ።
ይቺ ልጅ በዙሪያችን እያለች ምንም አልረጋጋም። እንቁ እባክሽ እሺ በይኝና ካጠገባችን እናርቃት።
እሺ፣ አሁን ደግሞ ምን አደረገች?
እንግዲህ የምታደርገውን ቁጭ ብለን እናያለን። ሰው እንዴት ከራሱ በላይ ሰው በዚህ ደረጃ ያምናል?